ሰላም፣ እንዴት ናችሁ? ውድ የማርሲል ቲቪ ተከታታዮች፣ በምሽት እንግዲህ ብቅ ብያለሁ። አሁን ያለሁት ከገብርኤል አደባባይ ወደ ጤና ቢሮ የሚወስደው መንገድ ላይ ነው። ምን በዚህ ሰዓት አመጣሽ ካላችሁኝ፣ እዚህ መደዳ ላይ ያሉ ተከታታይ ቤት መደዳውን መጠጥ ቤት፣ መደዳውን ጭፈራ ቤት ነው። ማታ ሌሊቱ ሙሉ እዚህ አካባቢ ብዙ ተግባሮች፣ ብዙ እንቅስቃሴዎችን እናያለን። ሐዋሳ እንደሚታወቀው የዩኒቨርሲቲና የብዙ ካምፓሶች መገኛ ናት። በዚሁ ልክ ደግሞ ብዙ ወጣቶች ወደዚህ ልምምድ ውስጥ የሚገቡባትና ብዙ ወጣቶች ወደ ተለያየ አጓጉል ልምምድ ውስጥ የሚገቡባት፣ ብዙዎች ለሱስ የሚጋለጡባት ከተማ እንደሆነች ብዙ ጊዜ ይወራል። ምን ልላችሁ ነው? 2 ኪሎ ሜትር ይራቅ ብለን ሰሞኑን አንድ ማስታወቂያ ተናግረን ነበር። እነዚህ መጠጥ ቤቶች ለካምፓሶቻችን፣ ለዩኒቨርሲቲዎቻችን፣ ተማሪዎች ለሚማሩበት ትምህርት ቤት ምን ያህል ርቀት ላይ ይገኛሉ የሚለውን እንድታስቡ ፈልጌ ነው። 2 ኪሎ ሜትር ቢያንስ ካራቁ ወጣቶች ወደዚህ ቦታዎች በመግባት የተለያዩ ልምምዶች ውስጥ ለመግባት ሰፊ እድል ይኖራቸዋል ማለት ነው። በተጨማሪም ከዩኒቨርሲቲዎች፣ ከካምፓሶች፣ ከትምህርት ቤቶች ብቻ ሳይሆን ከመኖሪያ ቤቶችም በ2 ኪሎ ሜትር መራቅ አለባቸው። ብዙዎች በሰላም ወደ ቤታቸው ለመግባት ይወጡና እንቅፋት ይመታቸዋል። ምን አይነት እንቅፋት ካላችሁ እንደነዚህ አይነት እንቅፋቶች። ሰዎች በጊዜ ወደ ቤታቸው እንዳይገቡ፣ ከቤተሰቦቻቸው ጋር ጊዜ እንዳያሳልፉ፣ ከልጆቻቸው ጋር መልካም ጊዜ እንዳይኖራቸው አንደኛውና ዋነኛው እንቅፋት ብዙዎች ሱስ የተያዙበት የመጠጥ ጉዳይ ነው። 2 ኪሎ ሜትር ከመኖሪያ ቤቶቻችን፣ ከዩኒቨርሲቲዎቻችን፣ ከካምፓሶቻችን፣ ከትምህርት ቤቶቻችን ካራቀ ወጣቱ ልንሰራበት ያለውን መልካም ስራ የሚያፈርሱ ብዙ እንቅስቃሴዎች አሉ ማለት ነው። አሁን የምገኘው ደግሞ የሐዋሳ ዩኒቨርሲቲ የግብርና ኮሌጁ በር ላይ ነው። ቅድም እንደነገርኳችሁ ብዙ ወጣት ብዙ ትውልድ የሚፈራበት ትምህርት ቤት ነው። ከዚህ የሚመረቁ ተማሪዎቻችን ናቸው እንግዲህ አገር መሪ፣ ሕዝብ የሚያስተዳድሩ፣ በየቀበሌው፣ በየፓርላማው፣ በተለያየ ቢሮዎች ቁጭ ብለው የምናገኛቸው። እነዚህ ዜጎች የተመቻቸ የትምህርት environment ካልተፈጠረላቸው ወጥተው ፊት ለፊት መጠጥ ቤት ከሆነ የሚያገኙት፣ ወጥተው ፊት ለፊት ማሳጅ ቤት፣ ወጥተው ፊት ለፊት ጫት ቤት ከሆነ የሚያገኙት እንዴት አይነት ትውልድ ሊፈራ እንደሚችል ሁላችንም የምናውቀው ነገር ነው። ሁላችንም ተማሪ በነበርንበት ጊዜ ምን ምን ይፈትነን እንደነበር፣ የትኞቹ ችግሮች ከዓላማችን ከእቅዳችን መሆን ከምንፈልጋቸው ነገሮች እንዳስቀሩን አንረሳም። ዛሬም ያለው ወጣት ይህ ችግር እየገጠመው ነው ያለው። በተለይ ደግሞ አሁን ከበፊቱ በባሰና በተባባሰ ሁኔታ መጠጥ ቤቶች፣ ጫት ቤቶች፣ ማሳጅ ቤቶች፣ ሀሽሽ መሸጫ ቦታዎች ለትምህርት ቤቶች፣ ለዩኒቨርሲቲዎች፣ ለካምፓሶች፣ ለመኖሪያ ቤቶች በቅርበት ሳይሆን በአጥር ልዩነት ናቸው ያሉት። እነዚህ ችግሮች መቀረፍ አለባቸው። እነዚህ ጉዳዮች ከመኖሪያ ቦታችን፣ ከዩኒቨርሲቲዎቻችን፣ ከካምፓሶችና ከትምህርት ቤቶቻችን ቢያንስ 2 ኪሎ ሜትር መራቅ አለባቸው። አለበለዚያ ማፍራት የምንፈልገውን ትውልድ ለማፍራት ብዙ ችግሮች ይገጥሙናል ብለን እናስባለን።